ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውንም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የምገኘው። ሰላም ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ ሰላም ብያለሁ። በያላችሁበት ሰላማችሁ እየበዛ ይሁን። በማለዳ በኢትዮጵያ ጠዋት ነው። ሌላ ጋር ትንሽ ረፈድ ብሏል። ምናልባት ስለጠፍ ትንሽ ዘግየት ካለ ይቅርታ ጠይቃለሁ። ፋና ቴሌቪዥንን እያየው ነበረ። በጣም አስገራሚ ነገር ለአምባገነኑ ኢሳያስ አፈወርቂ በሚመጥነው ልክ ምላሽ መሰጠቱን ያየሁበት ነው። ያያችሁ ካላችሁ ድጋሚ እናያለን፣ በመሀልኛ እንተነትነዋለን ነው የሚባለው። የአምባገነን የአስመራው መንግስት ኢሳያስ አፈወርቂ እንግዲህ በጣም አሸማቃቂ የሆነ ቃለመጠይቅ አድርጎ ነበረ። ለቃለመጠይቁ የኢትዮጵያ መንግስት ብዙ ጊዜ ምላሽ ሲሰጥ አይስተዋልም። ከቅርብ ጊዜ ወዲህ ግን ያ ነገር ሊያበቃ እንደሚችል ግምት ነበረን። ያን ግምት እውነት እንደሆነ ሊያሳይ የሚችል ፋና አንድ ፋና ወጊ የሆነ መንግስት የሚሸት፣ እኔ መንግስት official ሰጠ አልሰጠ አላውቅም። ለምን በፋና ተሰጠ? ራሱ የህግደፍ ሰፈርን ያናወጠ ጉዳይ ነው። ለምን ተናቅን ይላሉ። እውነት ነው። ድሃ ህዝብ ስትመራ፣ ያለ ዴሞክራሲ ስትመራ፣ ወንበር የሙጥኝ ብለህ ስትይዝ መናቅና መዋረድ የዕለት ተግባር ግብር ነው በቃ የሚሆነው ማለት እንደው ለማስታወስ ያክል ነው እንጂ ይሄ መንግስት መንግስት እንዳልሆነ፣ ይሄ አምባገነንነት በዓለም ላይ እየጠፋ እየኮሰመነ በመጣበት ዘመን እሱ ግን እያበበ የመጣ ለማስመሰል የሚያደርገው ጥረት አዋራጅ እንደሆነ፣ disgrace እንደሆነ፣ የግለሰብ ለኤርትራውያን በተለይ ይሄ ውርደት እንደሆነ፣ የውርደት ቆብ ነው ለኤርትራውያን ላይ የተደፋው ማለት ይቻላል። በእውነት እኔ ኤርትራዊ ቢሆን የሚሰማኝን መሸማቀቅ በዚህ መልኩ ልገልጽ የምችልበት አይመስለኝም። እና ተገቢው መልእክት በተገቢው ሰዓት ተላልፏል። የሚገርመው ገና topic ሲሰጥ ራሱ ነው። እስቲ ጊዜያችሁን ሳልገድል ወደ ዋናው ልውሰዳችሁ። ምንድን ነው ለሱ እንደዚህ ፍክትክትክት ብላ የመጣው ሳይነጋ ላላችሁ ኑ ይሄን እንስማ።
ፕሬዚዳንት ኢሳያስ አፈወርቂ በሀገራቸው ኤርትራ ቴሌቪዥን
እንደው በሞቴ ገና ከአርስቱንም record ሳደርግ የአስመራው መንግስት ነገር የራሷ አሮባት ነው የሚለው። የአስመራው መንግስት ነገር እኔ በዚህ አልስማማም። የአዳህለው መንግስት ነገር ነው መባ አስመራ ኦና ነች፣ መንግስት የላትም። አስመራ ባዶ ነች፣ መንግስት የላትም። እንደው በጎ ለማሰብ ነው። ለምሳሌ የሞቃዲሾ መንግስት እንደምንል
የአስመራ መንግስት ብንል እኔ ተገቢ አይመስለኝም። ሞቃዲሾ መንግስት ከሞቃዲሾ ባይወጣም ግን ሞቃዲሾ ነው የሚኖረው፣ የሚያድረው፣ የሚውለው። የአስመራ መንግስት እኮ አዳህሎ ነው የሚኖረው። የአስመራ ቤተ መንግስት እኮ እሱንም እኛን እንደሰራ ነው መሰለኝ። እሱም በዚህ ዜና ታያላችሁ። ሸረሪት እኮ ሸረሪት ድር እኮ ነው የሸረሪቶች ጉባኤ እንጂ የሚደረገው እኮ የዓለም መንግስታት የሚሄዱበት እኮ አለ። ኤርትራ ዓለም አቀፍ ጉባኤ ምን አታስተናግድ። አልፎ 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 አንድ የደከመና የደቀቀ መሪ ሲደርስ የህግደፍ ደጋፊዎች ጭራቸውን እየቆሉ የሚደሰቱበትን ነገር ስታዩ እንደው በአጋጣሚ ኢትዮጵያውያን ቢሆኑ ኖሮ ነው በየዕለቱ በምታየው ለውጥና እድገት በእውነት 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 እድሜያቸው ይራዘም ነበር እንደ ብዬ እላለሁ። ለማንኛውም እስቲ የአስመራው መንግስት ነገር ነው፣ የራሷ አሮባት ነው። እኔ ግን የአስመራው መንግስት ነገር ላይ ብቻ አይደለም አሁን ሳስበው የራሷ አሮባት ነው። ምን አላትና ነው የሚያርባት? ያለ ነገር እኮ ነው የሚያረው። ህገ መንግስት ኖሮ ቢያርባት የራሷ አሮ። ፋናዎች በዚህም አልስማማም። ብቻ እንደ ጅምር አጨብጭብ ያለ አጨብጭቡልኝ እስቲ እስቲ ጨብጨብ ጨብጨብ በጭበጭ ተደርጎ አለች። ማናች ሴትዮ በጭ በጭ አይደለም እስቲ ቿ ቿ ቿ አድርጉ። ፋና በርታ በርታ፣ ፋና በርቺ እንዳትረች ብያለሁ። እኔ እንደዚህ ነው እንጂ መስራት ምንድን እንደዚህ ለሰፈር ለሰፈር መርመጥ ይሄ እንደዚህ የጎረቤት ያረጁ ውሾችን ነው እንጂ ዳስ ማለት እንጂ ምንድን ነው እዚህ አካባቢ። ቀጥል እስቲ ለማንኛውም።
ጣቢያ ቀርበው የሰጡት ቃለ ምልልስ መነጋገሪያ ሆነው ቆይቷል።
በብዙ ፖለቲካዊና ኢኮኖሚያዊ ችግር ውስጥ የምትዳክረውን የሚያስተዳድሯትን ሀገር ጉዳይ ረስተው አብዛኛውን የቃለ ምልልስ ጊዜያቸውን በሌሎች ሀገራትና በኢትዮጵያ የውስጥ ጉዳይ ገብተው መስተዋላቸውም ለብዙዎች አግራሞትን ፈጥሯል።
መች አስታውሰው ያውቁና ስለ ኤርትራ አውርተው ያውቃሉ ወይ? የኔ ደግነትሽ በዛ። እስቲ ሙሉ መግለጫቸውን ዩቱብ ላይ ገብታችሁ ኤርትራ የምትባል ሀገር ኤርትራ አፋቸው ላይ ትመጣለች ወይ? ስለ ኤርትራ ኢኮኖሚ አውርተው ያውቃሉ ወይ? እናንተ ደግሞ ወግ ወግ አትስጧቸው። አውርቶ ቢሆን ከዚህ በፊት እና አሁን ባያወሩ እውነት ነው ያስብላል። እንደ እሳቸው እኮ አሁን የኢትዮጵያ መሪ እኮ ነው የሚመስሉት፣ የዓለም መሪ እኮ ነው የሚመስሉትም። ይሄ አዲስ አይደለም። ፋናዎች እቺ የመጨረሻዋን ቅርብ ጊዜ ያደረጉት እንጂ እኮ ስለ ኤርትራ ምን አላቸው? ምን አውርተው ያውቁና ነው? ከኤርትራ ከሚያወሩት በላይ ስለ አሜሪካ ያወሩ። አቤት ሲንጠራሩ፣ አቤት ሲያብጡ፣ እኔ አንድ ቀን እንዳይፈነዱ ነው እኔ ስጋቴ። እነሆ አንድ ቀን እኚህ ሽማግሌ እንዳይፈነዱ አሜሪካ አሜሪካ እንዳሉ አረካ ሳያዩ እንዳይሞቱ ነው ስጋት ያለኝ በእውነቱ። እስቲ ቀጥል።
በተለይ ደግሞ በህገ መንግስት መስተዳደር ብርቅ በሆነባት ሀገር የኢትዮጵያን ህገ መንግስት ለመተቸት የሞከሩበት መንገድ ሌላው አስገራሚ ገጠመኝ ሆኖ ተስተውሏል።
ሁሌም የሚተቹት ህገ መንግስት ብቻ ነው ወይ ፋናዎች? ኢኮኖሚ ሳይኖር ኢኮኖሚ የሚተቹ፣ ሰላም ምንድን ነው እድገት ሳይኖር እድገት የሚተቹ፣ ቴክኖሎጂ ሳይኖር ቴክኖሎጂ የሚተቹ፣ መብራት ሳይኖር መብራት የሚተቹ፣ ስልክ ሳይኖር ስልክ የሚተቹ፣ እንደ እውነት ነው። ህገ መንግስት ሳይኖር ህገ መንግስት የሚተቹ እሳቸው በእርሶ መጀን የሚል ደጋፊ እስካላቸው ድረስ ምን ቸገራቸው? ውሃ ሳይኖር ስለ ውሃ ልማት የሚያወሩ፣ ግብርና ሳይኖር ስለ ግብርና፣ ትምህርት ሳይኖር ኢትዮጵያን ትምህርት ፖሊሲ የሚተቹ፣ ዩኒቨርሲቲ ሳይኖር ስለ ዩኒቨርሲቲ የሚተቹ፣ ጫማ ሳይኖር ስለ ጫማ የሚተቹ አይደለም እንደ እሳቸው? እንደ እርሳቸው ምን የማይተቹት ነገር አለ? እስቲ ቀጥሉ። ለማንኛውም
እንግዲህ እንደሚታወቀውም በአንድ ሀገር ውስጥ ህገ መንግስት ወደ ስራ ሲገባ ፍጹም ጥንቅቅ ብሎ ላይሆን ይችላል። ለአብነት ያህል የዲሞክራሲ ቁንጮ ተደርጋ የምትታየው አሜሪካ እንኳን ህገ መንግስቷን ከ25 ጊዜ በላይ አሻሽላለች።
ኢትዮጵያም በህገ መንግስቷ ላይ ያሉ አሻሚ ጉዳዮችን መልክ ለማስያዝ የብሔራዊ ምክክር ኮሚሽን ጭምር አቋቁማ ስራ ላይ ትገኛለች። ፕሬዚደንት ኢሳያስ በዚሁ ቃለ ምልልሳቸው ግን የህዳሴ ግድብን፣ የቀጠናው ሰላምን ጨምሮ ሌሎች ጉዳዮች ላይ የሰጧቸው አስተያየቶች ለብዙዎች አስገራሚ ሆነዋል።
ነጻነት ጸጋዬ በፕሬዝዳንት ኢሳያስ አፈወርቂ ቃለ ምልልስ ዙሪያ ያዘጋጀችውን አንዱ አለም ተስፋዬ እንዲያቀርበዋል።
እንደ ወደ አንዱ ዓለም ከመግባት በፊት እች ካርታ ደግሞ መጣች እኮ። እቺ ሾጠጥ ያለችው ውሃ የምትመስለዋ ካርታ የለችም። እሷ ህገ ወጥ ናት። እሷን ነገር እንወስዳታለን። እሷ ነገር አሰብ ትባላለች። እሷን ሳብ እናደርጋታለን። እቺ ቀይ ያለችው ከቀይ በላይ ያለችው ናት ኤርትራ። እኔ የማውቀው ኤርትራ ከቀይ በላይ ያለ ከቀይ በታቻቸው የተሰራ ዘረፋ ነው። ለነገሩ ኤርትራም ተዘርፋ ነው ሄደችው። Who knows, who knows። ኤርትራውያን ሲበራላቸው ወደ እናት ሀገራቸው መጥተው አንድ ቆንጆ ክልል እንደሚወጣቸው እኔ አልጠራጠርም። ቆንጆ ክልል እናደርጋታለን። By the way ኤርትራ ወደ ኢትዮጵያ እንደ አንድ ክልልነት ወደ ቀደመ ማንነቷ ብትመለስ አቤት የኮሪደር ልማት ቢደርሳት፣ አቤት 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 አስመራ የኮሪደር ልማት ቢደርሳት አንድ ክልል ሆና ብዙ ኤርትራውያን የሚመኙት ምኞት፣ የኤርትራውያን የዘመናት ምኞት ነው ይሄ። አቤት ምጽዋ እንደዚህ አመድ በመደኖች ምጽዋ እንደ ሐዋሳ የኮሪደር ልማት ቢደርሳት ምጽዋ፣ አቤት ምጽዋ፣ አቤት ምጽዋ፣ አይ የኮሪደር ልማት እንደው ከጠቅላይ ሚኒስትር ጽሕፈት ቤት እንደው አንዳቸው ሄዶ ቢጎበኙ እንደው ኮሪደር አዳነች አቤቤ አስመራ ጎብኝታ ቢሆን ኖሮ አቤት ይሄ የኤርትራውያን ሁሉ ምኞት፣ ምኞታችሁ ይስመር ይላል። ምኞታችሁ ይስመር ይላል። ይቀጥሉ አባት።
ላለፉት 30 ዓመታት በላይ ያለ ተቀናቃኝ ኤርትራን የገዙት ፕሬዝዳንት ኢሳያስ አፈወርቂ መንግስታቸው ህገ መንግስት፣ ምርጫ፣ ነፃና ገለልተኛ የዲሞክራሲ ተቋማት የሚባልን አያውቁም። ሀሳቡም ፍላጎቱም እንደሌላቸው ዛሬም አፋቸውን ሞልተው የሚናገሩት ጉዳይ ነው። ሰሞኑን እንደፈለጉ በሚዘውሩት ሚዲያቸው ቀርበው በቀጠናዊና በዓለም አቀፋዊ ጉዳዮች ላይ ያተኮረ ቃለ ምልልስ አድርገው ነበር። ለ2 ሰዓታት ያህል በነበራቸው የቴሌቪዥን ቃለ ምልልሳቸው አሜሪካን ከማጥላላት ጀምረዋል። ከ3 አስርተ ዓመታት በላይ ምርጫም ሆነ ተቀናቃኝ እንዳይኖር አፍነው እያስተዳደሯት ስላለችው በኢኮኖሚያዊም ሆነ በፖለቲካዊ ከዓለም ስለተራራቀችው ኤርትራ እምብዛም መናገርን ግን ነውር አስመስለው ተስተውለዋል። ለቀጠናዊ ሰላምና ትብብር ጆሮ የማይሰጡት ኢሳያስ ባደረጉት ቃለ መጠይቅ በቀጠናዊ ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋል። ህገ መንግስታዊ አስተዳደር የሌላቸው ፕሬዝዳንቱ የኢትዮጵያን ህገ መንግስት ሲተቹም ተስተውለዋል።
Draft constitution ናይ Federal Democratic Republic ኢትዮጵያ።
የኢትዮጵያ ህገ መንግስትን ከመጽደቁ በፊት ረቂቁን የማየት ዕድል አግኝቼ ነበር። በኢትዮጵያ ሊሆን የማይችል ችግር ያለበት ሆኖ አግኝቼዋለሁ። ኢትዮጵያን በዚህ ነው ማስተዳደር የምንችለው ይላሉ።
እዚች ጋ ክቡር ፕሬዝደንት፣ እነዚህ ሁለቱ ጋዜጠኞች by the way አግኝቻቸዋለሁ። እዛ ጋዜጣ ቴሌቪዥን ጣቢያቸውን ሊያስጎበኙኝ ገብቼ ድፍት አድርጎኝ ነበር። ይሄ እንትኑ የተቦረቦረ ነው። ምንድነው ይሄ? ምንድነው የምትሉት? ቤቱ የተቦረቦረ ነው። I think በኃይለ ስላሴ ጊዜ የተሰራች ቤት ነች። ዝም ብዬ ሳስባት by the way የእሳቸው አፈቀላጤም የሚኖረው በአራተኛ ፎቅ ነው። ይሄ በአንደኛው ፎቅ ነው። "We serve the truth" የሚል እንትን ጽፈዋል። ስትገቡ ይሄ የወለሉ ተቦርብሮ ተቦርብሮ ይሄ አያያችሁ። እኔ ደግሞ አባቴ ድሮ ሰማይ ሰማይ ለምንድን ነው የምታየው ይላል። እኔ ሰማይ ላይ ጥሩ ነገር ነው አለው ከአባቴ ጋር ምከር መሬት መሬትም አንዳንዴ እያየ ተራመድ ይለኛል አባቴ። ድንጋይ አለ መሬት ላይ ጉድጓድ ይኖራል ይጠቅማል አንዳንዴ ይለኛል አባቴ። እኔ ደግሞ ችግር አለብኝ። ሰማይ ሰማይ ነው ከዋክብቱ ደስ ይላል ሰማይ። አሁን ራሱ በመስኮት ሰማይ ሳይ ጥርት ብሎ ምናምን አዲስ አበባ ኮሪደር የተሰራው መንገድ ነው የሚመስለው። ወደ መሬት ስታዩ ደግሞ መሬት አፈር ምናምን ሊኖር ይችላል። የምጽዋ ከተማ ነው የሚመስለው አፈርና ድንጋይ ተደረማምሶ ያለው። እነዚህ ጋዜጠኞች በጣም በጣም የሚያሳዝኑኝ፣ በእውነት በጣም የሚያሳዝኑኝ። በቃ በየዓመቱ በዚህ ሰውዬ ፊት እየተሰየሙ ስለ ሀገራቸው ኤርትራ ሳይሆን ስለ አገር አሜሪካ ትንታኔ ሲሰጣቸው ደግሞ እኮ ከአሜሪካ ጋር የሚያነጻጽሩት ነገር እንደው ምን አለ ከጎረቤት ሀገር ከጅቡቲ ጋር ብታወዳደር ራስን አባቴ፣ እንደው ከሶማሊያ እና ከሱዳን ከ South Sudan ጋር ብታወዳደር፣ ከነሱ መነጽር እንኳን ስትታይ እኮ ከታች እኮ ነው። ጅቡቲ በዓለም ላይ ከኤርትራ እኮ የተሻለች ሀገር ናት። የኢኮኖሚያ እኮ ጎግል ብታደርጉ የጅቡቲ ቁጥሮች አሉ። ኤርትራ invalid እኮ ነው፣ invalid። ኢንተርኔት ራሱ ኤርትራ ብላችሁ ኢኮኖሚ ስትሉት "Oh my God" ምንም "Oh my God" ምናምን ነው የምለው። አሜን ተውን ተውን። እኔ የሚገርመኝ ሁሌም የኢትዮጵያ ረቂቅ ከሰነድ ደርሶኝ ነበረ፣ አይቼ ነበረ፣ አያዋጣም ብዬ ነበር። በእርሶ መጀን እርሶ ግን ሁሉ አዋቂ ኖት። እንደ ስለ ኤርትራስ እንዴት ነው የሚያስቡት? ለኤርትራ የሚያዋጣው ዚሮ ህገ መንግስት ነው። No ህገ መንግስት ለኤርትራ ያዋጣል። የኢትዮጵያን ገምግሜ አሉ ረቂቁ ደርሶኝ አይቼ፣ ይሄን ደግሞ ሁሌም ነው የሚያወሩት። ያኔ በሰላም ጊዜ ሞቅ ሞቅ ያደረግነው እኮ ሆድ ሲያቅ ዶሮ ማታ ነው። ይሄ ሽማግሌ እንደዚህ ጀርባውን እያሻሸ ካልሆነ በስተቀረ ያቺ የገጠማትን ችግር አናልፍም። ይሄ ሽማግሌ by the way እሱም በሚገባው በሚወደው ቋንቋ አድርገህ ካልተጠቀምክ አስቸጋሪ ነው። አያብቹ አህያውን እንዳይራገጥ፣ ውሻውን እንዳይጮህ፣ ጅቡን እንዳይናከስ አድርጎ ስልጣን ላይ እየወጣ ብቸኛው መሪ እኮ ነው። ይሄ ሽማግሌ እኮ ጀርባውን ማሳጅ እየሰጠ እኮ ጥርሱን ሰብሰብ እንዲያደርግ እኮ ያደረገው አብቹ magical touch ይባላል። የአብቹ magical touch ይባላል። ኧረ በለው እንደ ህግደፍ ህንጣጥን እንደ ህግደፍ አልኩኝ።
ህግደፍ የሚል ካፌ ለምን እንደማይወጣ አላውቅም። እንደ ወያኔ አይደለም የሄደው። በቀን የሚሰራውን በቀን፣ በማታ የሚሰራውን በማታ ነው የሚሰራው የኛ መንግስት። የክረምቱን ነገር በበጋ፣ የበጋውን ነገር በክረምት አያደርግም። ትላንት እንኳን ሲያወራ ሰምቼ season ኣችሁን season ኑን ጠንቅቆ የሚያውቅ መሪ እኔ እንደ ዶክተር አብይ አይቻልም። ያ season ያለፉት የተወሰኑ ዓመታት season ይሄ ሽማግሌ የሚደነብርበት ጊዜ አይደለም። ይሄ season ሽማግሌው ጀርባውን የምታሽበት፣ ውሻው ጮቱ እንዳይጮህ የሚፈለግበት ነው። ባያግዝ እንኳን እንዳይረብሽ የሚፈለግበት ነው። And it was very successful። ከዛ በኋላ እንደው በዛ መልኩ የሚቀጥል ከሆነ ጥሩ ነው አለ ከወደ ጅማ የመጣው ንጉስ። ማይሆን ከሆነ ደግሞ የራሱ ጉዳይ። እች ምጥጥዬና እፍኝ የማትሞላ ኢኮኖሚ ያለት ተብሎ ይጠረጠራል። ጭፍኝ ትሞላለች። የእሱንም የፕሬዚደንቱን ጭፍኝ ሳይሆን የደብረ ጽዮንን ጭፍን ነው እፍኝ ነው የምትሞላው። ብትመጣም ብትሄድም ብታግዝም ባታግዝም አብራም ብትሰራም ባትሰራም insignificant ነች። የያዘችው አንዳንድ ጠቃሚ ነገሮች ቢኖሩም፣ እንደነ ቀይ ባህር በሮች ቢኖሩም፣ ኢትዮጵያ ግን የፈለገ ጫና ትኋን የፈለገ ደም ብትመጥ ማለት ነው ዝሆን አትጥልም። ዝሆን በትኋን ምክንያት ደም አንሶት አይሞትም። ኢትዮጵያ by the way በኤርትራ ምክንያት አትወድቅም። ለምን ደሞ አትወድቀው? ኤርትራ የመጣል አቅም ስለሌላት እንጂ የኤርትራ መንግስት የመጣል ፍላጎትና ክፋት ስለሌለው አይደለም። ለማንኛውም እባክዎትን የዛሬ ስንት ዓመት የደረሰኝ ረቂቅ አይቼ ተናግሬ ነበር ከሚሉ እዚህ ጋር ነው የራሱ አሮበት። እስቲ እርሶ ደግሞ መሳቢያ ውስጥ ያስቀመጡትን 17 ፊደሎች ያሉበትን ህገ መንግስት ተብዬ የተጀመረውን ረቂቅ እስቲ ያውጡና እስቲ ህገ መንግስት ቢያንስ ቢያንስ ፕሬዝደንቱ ዕድሜ ልክ ይገዛል የሚል እንኳን የጻፉበት፣ ሌሎች ልጆቻቸው ልጆቹ መጥተው እርሶ መቼም መሞቱ አይቀሩም። መቼም እንደውም ብዙ የሚቆዩ አይመስለኝም። ዝም ብዬ ሳስበው አሁን ላይ ትንሽ መረበሽ ውስጥ ገብተዋል። በዛ by the way ኢትዮጵያ ህዳሴ ግድብ ሊመረቅ ነው። ኢትዮጵያ እያሸበረቀች ነው። ይሄ ነገር ይገላችሁ ይበላቸዋል። By the way የኢትዮጵያ እድገት ለነሱ እንደ ካንሰር፣ ለሳቸው ልበል እንጂ ለሳቸው እንቅልፍ የሚነሳቸው ጉዳይ ነው። እቺ ኢትዮጵያ ስታድግና ስትበለጽግ ያማቸው። ኢትዮጵያ በጦርነቱ ስትገባ ግን ፈገግታ ፊታቸው ይጨምራል። ኢትዮጵያ ጦርነቱ ስትገባ ስትታመስ ግን ደስታቸው ይለመልማል፣ ፊታቸው ይለመልማል። By the way ኢትዮጵያ ሰላም ከሰላም ከእርቅ ከሰላም ስምምነት በኋላ ኮስመን አላሉ። አሁን እዚህ አለባበሳቸው ራሱ ወደ በፊቱ እየተመለሰ አይደለም፣ ወደ አቡጀዲ እየተመለሰ አይደለም። ለማንኛውም ይቀጥለው ቀጥል።
ግን በዚህ መልኩ ማስተዳደር አይቻልም።
ከምዚ ጌርካ ሃገር ክትስርት ኣይትኽእልን ኢኻ። ኣይከውንን እዩ ብከምዚ።
3 አስርት ዓመታትን በሀገርነት የምትታወቀው ኤርትራ ህገ መንግስት ካጸደቀች ሩብ ክፍለ ዘመን ቢሞላትም አምባገነንነትን አጥብቀው የሚወዱት ኢሳያስ ግን ከመሳቢያቸው ስር ሸጉጠው ምርጫንም የህግ የበላይነትንም እምቢኝ እንዳሉ ወንበራቸው ላይ አርጅተዋል። እናም ተንታኞች እንደሚሉት የጎረቤታቸው ህገ መንግስት ላይ አስተያየት ለመስጠት መድፈራቸው በራሱ ስላቅ ይሆናል። የኢትዮጵያ
ቆይ ቆይ ቆይ፣ ጋዜጠኛ ምንድን ነው ያልከው? ወንበራቸው ላይ አርጅተዋል ነው ያልከው? ምን አላት? 40 ዓመት ምን አላት? ከ40 ዓመት በፊት የነበረው የ30 ዓመት በፊት 30 ዓመቱ የትግል ስልጣን ነው። እቻ 40 ዓመት ምን አላት? ግፋ ብል የኛ የኢትዮጵያ መንግስት የትውልድ እድሜው ነው። ምን አላት? የአብይ እድሜ ነት ምን አላት እኮ አብይ ከተወለደ ትናንት አይደለ የተወለደው? እኚህ ሰውዬ ወንበር ላይ ያለው የተወለደው አብይ የኢትዮጵያ prime minister ምን አላት? የአሜሪካን ስምንት ንጉሶች ናቸው። የአሜሪካን ስምንት ፕሬዚደንቶች ተቀያየሩባቸው። ምን አላት እሷ? ደግሞም እኮ ኤርትራ ከተገነጠለች ጀምሮ እስካሁን ነች። በቃ ከ30 ምናምን ዓመት ነች እኮ። ከሳቸው በኋላ ብዙ መንግስታት ቢመጡም ሄዱም ምን አላት እቺ? የኢትዮጵያ አስተዳደር አይመስሉም ስለ ኢትዮጵያ ሲተነትኑ። By the way ከአንድ ሰዓት በላይ የተነተኑት ስለ ኢትዮጵያ ነው። ከአንድ ሰዓት በላይም ስለ አሜሪካ ነው። 10 ደቂቃውን ያሉበት ነው። የኤርትራ ጉዳይ ወደፊት የኤርትራ መንግስት ሲመጣ ነው የሚታሰበው። ቀጥል እስቲ ጋሽ።
ህገ መንግስት በሰብአዊና ዲሞክራሲያዊ የድንጋጌ አንቀጾቹ ወርቃማ መብትን ለዜጎች ያቀዳጀ መሆኑን የዘርፉ ምሁራን በተደጋጋሚ የሰጡት ምስክርነት ነው። በህገ መንግስቱ ላይ ዜጎች የሚያነሱትን ጥያቄም ቢሆን በራሱ በህገ መንግስቱ የማሻሻያ አንቀጾች ለማሻሻልም ዜጎችን የማወያየቱ ስራ በይፋ ተጀምሯል። ይህም በህግ መተዳደርን ለሚያውቅ አገር እንግዳ ነገር አይደለም። አምባገነኑ ኢሳያስ ግን ለዚህ ሁሉ ህጋዊ ጉዳዮች ባዕድ ቢሆኑ አይገርምም። የጎረቤቶቻቸው በህግ መመራት የራሳቸውን ድካም የሚያጋልጥባቸው የሚመስላቸው ሰው ፍትሐዊና ዲሞክራሲያዊ ምርጫን የሚያደርጉ የጎረቤት ሀገራትን አይወዱም። እናም በዲሞክራሲያዊ መንገድ የተመረጠን መንግስት ለማወክ ከጀርባ ታጣቂ አሰልጥነው የሚልኩ መሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታል።
አይ አይ ፋና ሾክ አልከን እኮ። እቺ ታጣቂ ጀርባ ላይ እንዳሉ ከመንግስት ሚዲያ ስሰማ የመጀመሪያ እኛ እናውቃለን። ደጋፊዎቻቸው ለኤርትራ መንግስት ከሚገብሩት የተረፈ እንደሆነ ለፋኖዎች ገብረው ገብረው አሁን እንኳን ተስፋ ቆርጠዋል። ይሄ ፋኖ የሚሉት በልቶ በልቶ የማይጠረቃ እምብርት አልባ ነው ወይም ማለት ጀምረዋል። በዛ ላይ ፋኖም ቢመጣ ይጨፈልቀናል የሚሉት ስጋት አላቸው። ደግነቱ ፋኖም አይመጣም፣ እነርሱም አይመጡም። ግን እችን ከጀርባ የሚያስታጥቋትን ነገር የመንግስት ሚዲያ የፓርቲ ሚዲያ ነው የሚሉት ይሁን፣ በቃ በቃ ይሁን። በዚህ profile ዝቅ አድርጎ መተቸታቸውን ወድጄዋለሁ። መንግስት መግለጫ ሳይሰጥ ዶክተር አብይ በዚህ ዙሪያ ምንም መናገር የለበትም። አለመናገሩ እንዴት እንደተመቸኝ። ምክንያቱም መጀመሪያም ዝቅ ብሎ የተጫወተው ከፍ ሊያደርጋቸው ነበር። ከፍታ ማይወድላቸው የአህያ ስጋ እንደሆን ክብር ስሉት ምንድን ነው መደብ ስሉት አፈር ነው አሉ። የኤርትራ መንግስት እንደዛ ነው ይመስለኝ። ሽማግሌ በጣም አያቸው ፊታቸው ላይ ያ የሳቅ መንፈስ by the way በህይወቱ ይሄ ሽማግሌ የሳቀው ዶክተር አብይ እኔ ምኑን ነክቶ እንዳሳቀ ራሱ መጽሐፍ መጻፍ አለበት። ዶክተር ምስጢሩን ሊነግረን ይገባል። ይሄ ምስጢር ሰውየው እኮ switch off ነው ተመልሶ ቆሌው ተገፈፈ፣ ሞገሱ ሄደ፣ ክብሩ ሄደ። በአንዴ ወደ ቀደመ ተመለሰ። አሁን የሚቀረው ዶክተር አብይ ወደ አወጣው ዋሻ መልስልን ይሄን ሽማግሌ። ይሄ ጩኸቱን አልቻልንበትም፣ ቀለዳውን አልቻልንበትም። በአንድ ደብዳቤ ከሆነ ዋሻ ውስጥ አውጥተሃል፣ እባክህ ወደዛ ዋሻ መልስልን። ይሄን አንተ አስቀህ ጉድ አምጥተህ ብለህ እባክህ ይሄን የነካው ነገር መልሰህ ነክተህ መልሰህ ክተተው ወደዛ ዋሻ። በእውነት ቀጥል። ለማንኛውም
ራሳቸው የቀጠናው ጠበቃ የሀገራቱ ሰላም ወዳድ መስለው የበልጣበልጥ ጨዋታ ይጫወታሉ። ከ16 ዓመታት በፊት ከአልጀዚራ ጋር በነበራቸው ቆይታ መቼ ነው በኤርትራ ምርጫ የሚካሄደው ተብለው ለተጠየቁት ጥያቄ እንዲህ ብለው ነበር። ምላሽ መስጠታቸውን የረሱት ይመስላል።
When are elections going to be held in Eritrea? There were elections scheduled 2001.
በኤርትራ መቼ ነው ምርጫ የሚካሄደው?
What elections?
የምን ምርጫ?
Elections in Eritrea.
በኤርትራ የሚደረገው ምርጫ።
We'll see what the elections in the United States will bring about and we will wait.
እስኪ በአሜሪካ የሚደረገው ምርጫ ምን ለውጥ እንደሚያመጣ እናያለን።
መቼ ነው ምርጫ የምታደርጉት? የምን ምርጫ? በኢትዮጵያ እኮ የቱ ኢትዮጵያ ይላል። ምርጫ የምን ምርጫ? ከወዲ አፉም የሚወድላቸው አሁን የሚወድላቸው ስለምናገር ነው። ሽማግሌው ጩኸታው ማለት ይቻ ወዲ አፎም ያልኩት የሚወድልዎት ወዲ አፎም አንዱ ምንድን ነው ግልጽ ኖት። ሌሎች አምባገነኖች በባህሪ ትንሽ ይሉኝታ አላቸው። ቢያንስ ቢያንስ ምርጫ እናደርጋለን፣ ይሄ ስሟላ፣ ይሄ ችግር ስላለብን ነው ምርጫ እናደርጋለን፣ ካልሆነ የውሸትም ቢሆን ምርጫ እናደርጋለን ይባላል። የምን ምርጫ አናረግም? እስቲ የአሜሪካ ምርጫ ምን እንደሚያመጣ እናያለን። ምንድን ነው እርሶ ከአሜሪካ ጋር ተፎካከሩሳ? ይሄ የአእምሮ ብልሽት ምክንያት ውጤት እኮ ነው። እኔ አሁን ዶክተር አብይ ከአሜሪካ ጋር ቢፎካከር በእውነት በውስጤ እታዘባለሁ። መጀመሪያ አካባቢ ቆይቼ ባፌ መናገር ጀምር። ተው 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 ዶክተር አብይ ከትራምፕ ጋር አትወዳደረ። ለምንድን ነው የማይወድ? በብቃት አይደለም by the way በብቃት ቢመጣ እኔ ከመወዳደር ያለፈ ነገር ብዙ ልል ይቻላል። በብቃት ኢትዮጵያ ያለችበት የኢኮኖሚ የ military አቅም የተጽዕኖ መፍጠር አቅም ከአሜሪካ ጋር የሚያወዳድራት አይደለም። ቀና ተደፍታ ሰርታ ተለውጣ ማደግ አለባት። ከአፍሪካ ሀገራት ጋር ግን መወዳደር ትችላለች። በኢኮኖሚም ነው የምልህ። ግዙፍ ኢኮኖሚ በአፍሪካ ውስጥ ካላቸው ጥቂት ሀገራት መካከል አንዷ ነች። ከአቻ ሀገሮች አንጻር ኢትዮጵያ ግዙፍ ነች። ከነ ኤርትራ አካባቢ እግሯ ስር አይወድቁም። ጥፍሯን ቆሻሻ አይደርሱም አጠገባችን ያሉት። Sorry ስለ ቃል አጠቃቀም። ከዛ ያለፈ ግን በጦር መሳሪያ ከራሻ ጋር ኢትዮጵያ ብትንጠራራ ማለት እንጀምራለን። እስቲ የአሜሪካን ምርጫ እናያለን። ከዛሬ 20 ዓመት በፊት እኮ የአሜሪካ ምርጫ ምን አመጣ ይላል። ቆይ የአንተ ምርጫ ምን ነው ያመጣው? ለአንተ ስኬት የሚባለው ሀገር ምድሩ መሰረተ ልማት ሲያጣ፣ ወጣት ተሰዶ ሲያልቅ፣ ኤርትራ ውስጥ ኑሮ ስቃይ ሲሆን፣ ኤርትራ እንደ ሀገር ታላቅ ስትሆን፣ ሰው መግባት የማይችልበት መውጣት የማይችልበት መቃብር ስትሆን ነው ውጤት የሚባለው። ከየትኛው ፕላኔት ነው የተገኘው አንተ ሰውዬ? እርሶ ሰውዬ ይቅርታ፣ ቀጥል እስቲ። የአሜሪካ ምርጫ እንግዲህ ይሄን ስናገር ማን ነበር ስልጣን ላይ? ጻፉልኝ። የዛሬ 14 ዓመት ስልጣን ላይ የነበረው የአሜሪካ ማን ነው? ከዛ በኋላ ስንት ጊዜ ምርጫ ተደረገ? ከዛ በኋላ ስንት ፕሬዝደንት ተመረጠ?
ሰው የራሱ ያነ እኮ ወጣት ነበረ፣ ያንም ሽማግሌ ነበር። አሁን ደግሞ የለም። ደግሞ እኮ ያን ራሱ አኩርፏል። ምንድን ነው የሚመስለው? እግዚአብሔር እድሜውን በሙሉ ሳይደሰት የኖረ ብቸኛው የዓለማችን ሰው እኮ እሱ። እኔማ ይሄ ከየትኛው ቆሪጥ ነው የሚመስለኝ። ባሉ በስልጣኑ እሱም ሳይደሰት ኤርትራም ሳትደሰት፣ በእውነት ሚስቱ እንኳን ተደስታ እንደ ወግ ደርሷት እንደ ቀዳማዊት እመቤታችን አንዳንድ በአውሮፕላን፣ በሰው አውሮፕላን በተውሶ የሚሆን በክራይም ቀዳማዊት እመቤት ተብላ በዓለም አደባባይ አንዴም እንደ ቀይ ምንጣፍ ሳትሄድ፣ በእናታቸው በእውነት እኔ አንጀቴን እንዴት እንደምትበላ አግኝቻታለሁ። አንጀቴን እንዴት እንደምትበላ you guys have no idea። አንጀቴን እንዴት እንደምትበላ አንድ ቀን እንኳን ሰሜን ኮሪያ እንኳን ሳትሄድ፣ ጅቡቲ እንኳን ሄዳ ፕሬዝዳንታዊ አቀባበል ሲደረግ ብቻውን ነጠል እንዳለ፣ እሱም ሳይደሰት፣ ቀዳማዊት እመቤት ሳትደሰት፣ በደንብም ሳይለብሱ ሳይዘንጡበት፣ የረባ ቤት እንኳን ሳይኖሩ፣ ወይ ከተማ አላሳደጉ፣ ወይ ዲሞክራሲ አላመጡ፣ ወይ ሰላም አልሰጡ። የእናንተ ስልጣን የጠንቋይ ስልጣን ነው። እንደ ምንድን ነው ግቡ? ምንድን ነው የህግደፍ ስልጣን የመፈለጉ ነገር ምንድን ነው? ምስጢሩ ወይ እኛ ማናውቀው ሌላ ዓለም ሰርታችኋል፣ ኋላ ስትሞቱ የምትሄዱበት አስገራሚ እኮ ነው።
ምናልባትም እኛ 3ና 4 አስርት ዓመታትን ልንጠብቅ እንችላለን።
Situations have in Eritrea.
You're saying Eritrea is going to wait?
እና ኤርትራ 3ና 4 አስርት ዓመታትን እንጠብቃለን ነው እያሉ ያሉት?
Maybe more, maybe more, who knows?
ምናልባትም
ከዚህ በላይ ሊቆይ ይችላል። ከ40ም ከ50 ዓመት በላይ ይቆያል። ኤርትራውያን ግን አትናደዱም? ይሄን ስትሰሙ በሞቴ ንገሩ። አትናደዱም ወይ? አትበሳጩም ወይ? ማለት የኢትዮጵያ መንግስት እንደዛ ቢል ኖሮ እንደ ተናቁ ሰላማዊ ሰልፍ ራሱ እኔ ነኝ shame on you, shame። ዶክተር አብይ ደግሞ ትናንትና ሲያወራ ሰምቼ፣ ቆይ በማታ ፕሮግራም ላይ ኢትዮጵያ አሁን ያለን ምርጫ የቀረን ኮንትራት ዓመት ከምናምን ነች አለ። ትናንትና ሐዋሳ በነበረው ኮሪደር ልማት አቤት ልዩነት! ከመጣ ገና 6 ዓመቱ የቀረችኝ አንድ ዓመት ነው። የኢትዮጵያ ሕዝብ ከሰጠኝ ቀጥላለሁ፣ ካልሰጠኝ አልቀጥልም። ውሸት እንኳን ቢሆን ነው የምላችሁ። ይህን መስማት በራሱ አያስደስትም? ገደብ እንዳለው፣ ጊዜ እንዳለው፣ ካልተመረጠ ሊቀር እንደሚችል የሚናገር መንግስት። ይሄ ደግሞ የምን ምርጫ ነው? መጀመሪያ እስቲ የአሜሪካንን ውጤት እናያለን። መጣ ከዛ በኋላ እሺ 10 30 40 ዓመት ሊቆይ ይችላል እና ኤርትራውያን 30 40 ዓመት ከዚህ በኋላ ምርጫ አያዩ፣ ይሄን ፊት ለዚህ ሁሉ ጊዜ 40 ዓመት ሙሉ ሊያዩ ነው አለ። አዎ ከዛ በላይም ሊሆን ይችላል። ይሄ ፊት በኤርትራ ቴሌቪዥን ላይ ስንቴ ተጠቀምክበት ነው የኔ ጥያቄ። የኤርትራ ቴሌቪዥኖች ለምንድን ነው ቡላ የሆኑት ብዬ ሳስብ፣ የኤርትራ ቴሌቪዥኖች ለምንድን ነው ከኋላቸው ሰፊ ነው። ይሄ ምንድን ነው? የድሮ ኮምፒውተር ታውቃላችሁ? ከኋላው ሾጠጥ ያለ። በኤርትራ ቴሌቪዥኖች ላይ ሆቴል ገብታችሁ ከሆነ በቴሌቪዥኑ screen መካከል እና በግድግዳው መካከል አነስተኛ ክፍል ይሰራል። ለእኔ እንደውም አሁን እየገነባው ካለው ስቱዲዮ ግማሽ ማለት ነው። በቃ በዚህ አጋጣሚ ስቱዲዮ እየገነባ ነው። መሀል ቤተሰብ ባካችሁ ድጋፋችሁን ሞቅ አድርጋችሁ ቀጥሉ። ልንጨርስ ትንሽ ነው የሚቀር፣ የቀረው ነገር ትንሽ አቅም እንፈትን ነው። ደገፍ ደገፍ አድርጎ ከዛ እንዲሰፋ ከኮሪደር ከእንትኑ ከቲቪውና ከግድግዳው ትንሽ ሰፋ እንድል ስለምንፈልግ። በፊት በፊት ነው ይመስለኝ የነበረው የድሮ ቴሌቪዥን የሆነ ስለሆነ ነው ግርጥትም ያለው ብዥብዥም የሚለው እና ደግሞ ሆዱም የሰፋው፣ ሆዱ ሳይሆን ጀርባውም የሰፋው፣ ሌላ ስም ላለመጥራት ነው፣ የባለሁለትን ላለመጥራት ነው፣ ለእናንተ ክብር ስላለ የሰፋው የድሮ ስለሆነ አሁን ላይ ግን ሳስበው ይሄ ፊት ሲያይ ሲሸሽ፣ ይሄ ፊት ሲያይ ሲሸሽ፣ ቲቪው ራሱ ሾጠጥ ብሏል እዛ፣ ይሄ ደግሞ ገርጥቷል። እንዴ አንዳንዴ እኮ ጥሩ አይደለም እኮ። እንዴ እኔ 40 ዓመት የኤርትራ እስራኤል ናቸው ከግብፅ ሲወጡ እስራኤላውያን 40 ዓመት ሙሉ ጫማም አልቀየሩ ልብስም አላለቀባቸው ስል ድሮ ተአምር ይመስለኝ ነበር። ካደግኩና ይሄን ጨርቅ መቀየር ሲጀምር እናንተ አንድ ጨርቅ 2-3 ቀን ስለብስ ይደብረኛል። አንድ ሽሮ 2-3 ቀን ስደርስ ሳጣ በላዋለሁ። ማልደብቃችሁ ነገር ሳጣ ቅጣ ወር ሙሉ በላለሁ። እኔ ችግር የለብኝም ካጣችሁ ምርጫ ሳጣ አንዱን አጥቤ ጠዋት ማታ ቀን ለብሼ ማታ አጥቤ አስጥቼ ለብሳለሁ። እሱን በእሱ አልታማ። ሳገኝ ግን ይሰለቻል። ኤርትራ እንትን እስራኤላውያን ራሱ እንዴት ቻሉት እላለሁ። አሁን አሁን ተውኩኝ። እሱ እንዴ ኤርትራውያን ቻይ ህዝብ አይደለም እንደናንተ? ይህን ሁሉ ዓመት ይህን ፊት እያዩ ቲቪያቸው ራሱ ችሎ የለም እንዴ? By the way ኤርትራ ውስጥ ያሉ ቴሌቪዥኖች በሙሉ የተገዙት በመንጌ ጊዜ ነው። ሰበር ዜና ነው እሱ።
By the way ኤርትራ ውስጥ ያሉ ሆቴሎች ውስጥ ያሉ ወንበሮች በሙሉ የተሰሩት በመንጌ ጊዜ ነው። አንዳንዶቹ በኃይለ ስላሴ ጊዜ። አሁን ኢምፔሪያል ሆቴል ብትሄዱ ኃይለ ስላሴ ያሰሩት ወንበር ቁጭ ብሎ ነው ያለው። ስለዚህ ላለፉት መሪዎቻችን ምስጋና ነው፣ ምስጋና ለኤርትራ ኃይለ ስላሴ ከኢሳያስ የተሻሉ ናቸው። ምክንያቱም ኢሳያስ የሚጠቀመው አስፋልት በኃይለ ስላሴ እና በኃይለ ማርያም የተሰሩ ናቸው። ለኃይለ ማርያም እና ለአፄ ኃይለ ስላሴ ጭብጨባ፣ አንዳንዴ ጭብጨባ አድርጓል። እነዚህ ሁለቱ መንግስታት ከኢሳያስ የተሻለ በኤርትራውያን ዘንድ ይታሰባል። ኤርትራውያን ዛሬ የሚኖሩበት ቤቶች 99.9% የተሰሩት በመንጌና በኃይለ ስላሴ ጊዜ። የመምህራን ማህበር ተብሎ የተሰራው ኤርትራ መንግስታት የሚጠቀሙት ህንፃዎች በሙሉ ዛሬ ይሄን ስናገር ይሄ ቴሌቪዥን ጣቢያቸው ያለበት መንጌ የሰራው በመሆኑ እንኳን ደስ ያላችሁ። ለዚህ ነው መንጌ በ100 እጥፍ ከኢሱ ለኤርትራውያን የተሻለ ነው። By the way አንዳንዴ ከእናንተ ማልደብቀው እሱ ለኤርትራ የተላከ በቀለኛ ይመስለኛል። ኤርትራዊ ስለመሆኑ ከሚጠራጠሩት ወገኖች መካከል አንዱ ለምን መሰላችሁ? አምባገነን ብትሆን ሀገርን ታለማለህ እንጂ ሀገርን አታደማም። ኤርትራን እንደ ኢሳያስ ሊጎዳት የሚችል ውጫዊ ኃይል ከሰማይም ከምድርም አይገኝም። By the way ማንም ኤርትራን ቢገዛ በዚህ ልክ አይጎዳትም። By the way እንግሊዝ ለኤርትራ ከኢሳያስ የተሻለች ናት። ቢያንስ አላፈረሰችም። I think እነሱ ግን ጣሊያን ትሻላለች ይላሉ። ጣሊያንን ይወዷታል ኤርትራ ህግደፍ ደጋፊዎች ጣሊያን የተሻለች ናት ይላሉ። ለማንኛውም ልመለስ፣ ወዴት ወዴት ደሱ ተመለስ እንጂ።
ከዛ በላይ፣ ከዛ በላይ ሊሆን ይችላል። ማን ያውቃል?
ኤርትራን እንደ ሲንጋፖር አደርጋታለሁ የሚለውን ቅዠት ወደ ተግባር መለወጥ ሲያቅታቸውና የናቋት ጎረቤታቸው በየዓመቱ በአማካይ ከ8% በላይ እድገት እያ
3 እና 4 አስርተ ዓመታትን እንጠብቃለን ነው እያሉ ያሉት።
Maybe more, maybe more, who knows?
ምናልባትም ከዛ በላይ፣ ከዛ በላይ ሊሆን ይችላል። ማን ያውቃል?
ኤርትራን እንደ ሲንጋፖር አደርጋታለሁ የሚለውን ቅዠት ወደ ተግባር መለወጥ ሲያቅታቸውና የናቋት ጎረቤታቸው በየዓመቱ በአማካይ ከ8% በላይ እድገት እያስመዘገበች በኢኮኖሚ እድገቷ የቀጠናው ቁንጮ መሆኗ ተራ ቅናት ውስጥ የከተታቸውም ይመስላል። ኢትዮጵያ ግን ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ ባለፈ ምስራቅ አፍሪካን በኃይል እያስተሳሰረች ከሰሃራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታ ጉዞዋን ቀጥላለች። በአንጻሩ ኢሳያስ ለድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት በተገነባ መሰረተ ልማት እየኖሩ፣ ኢንተርኔትና የስልክ አገልግሎት በቤተሰብ ኮታ እየተሰፈረ፣ ገንዘብ በኤቲኤም ማሽን ማውጣት ብርቅ በሆነባት ሀገር ዜጎች የቤተሰባቸውን ሰርግ ለመከወን የሚያወጡትን ወጪ ጭምር ኦዲት በሚደረግባት ምድር ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ እንዲገፉ ተገደዋል። ጉባ ላይ በተለኮሰ የብርሃን ችቦ ዜጎቿን ከጨለማ ወደ ብርሃን ለማሻገር እየተጣደፈች ያለችውን ጎረቤታቸውን ግን ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይስተዋልባቸውም።
ሚለኒየም ዳም 2011 ክጅመር ክስራሕ ከሎ ናይ ኢትዮጵያ ኣጀንዳ ኣይኮነን ነይሩ።
የህዳሴ ግድብ 2011 ላይ ግንባታው ሲጀመር የኢትዮጵያ አጀንዳ አልነበረም። የህዳሴ ግድብ ለምን መጣ? ማነውስ ሐሳቡን ያመጣው? በስተመጨረሻስ ዓላማው ምንድን ነው? ከዚህ ፕሮጀክት 5000 እና 6000 ሜጋዋት እናመነጫለን ነው ያሉት። 6000 ሜጋዋት ለኢትዮጵያ ምን ያደርግላታል? ምንም።
ዝርዝሩን ምንም እኔ የምለው ምን አገቦት? ምን የሚያገቦት ጉዳይ አለ? ገደብን አልገደብን ይመለከቶታል ወይ? እርሶ ግን መቼ ነው የሚገድቡት? አንድ ግድብ ገድበው እኔ አሳይተውኝ ፎቶን ለአንዲት ሴት ገበሬ በአጋጣሚ አሳየው። ከት ብላ ሳቀች። አንዲት ወጣት ገበሬ ከት ብላ ሳቀች። እንደዚህ ሰው ስስቅ አይቼ አላውቅም። እህቴ፣ እህት አለሜ፣ እኔ ወንድምሽ ያሳየሁት ኤርትራ ውስጥ የተገነባ ትልቁን ግድብ ነው እና ምንድን ነው እንደዚህ ያሳቀሽ የሚል ጥያቄ ጠየኳት። እህቴ ገበሬ ይህን ጥያቄን ከሰማች በኋላ እንደሚከተለው ምላሽ ሰጠች። ምላሿን ቃል በቃል እናገራለሁ። እህቴ እንደዚህ አለች። ደሱ፣ ድጋምም ደሱ፣ ይሄ እኮ ያሳየኸኝ እኮ ነገር እኔ ለእርሻ የገደቡት ግድብ እኮ ከዚህ 5 እጥፍ ይበልጣል እና ኤርትራ ውስጥ እኔ ከኤርትራ መንግስት በላይ ነኝ አለች። እውነቷን ነው፣ እውነቷን። ያን ግድብ መገደብ የማይችል ስለ አባይ ግድብ ስተነትን ስታዩ ጤናውን እንዲመልስ እግዚአብሔር ምሕረት እንዲያመጣ ከመጸለይ ከመጾምና ዱዓ ከማድረግ ውጭ ሌላ አማራጭ እንደሌለን ትረዳላችሁ። ቀጥል እስኪ።
ለምንድን ነው በዚህ ምክንያት ከሱዳንና ከግብፅ ጋር ወደ ጦርነት የምትገባው? ውሃ ታጥቶ ነው? ኤሌክትሪክ አስፈላጊ ሆኖ ነው ለእከሌ ለእከሌ እንሸጣለን የሚሉት? 6000 ሜጋዋት ማለት እኮ የኢትዮጵያን ሩብ የኤሌክትሪክ ፍላጎት አይሸፍንም። ኢትዮጵያ እንድትለማ ከ30ና ከ40 ሺህ ሜጋዋት በላይ ነው የሚያስፈልጋት።
ካብኡ ዝዓበየ ክህልዋ ክእል ኣሎ። ኢትዮጵያ ብምልእታ ክትለምዕ ምእንቲ 6,000 ዘይኮነ 30,000 40,000 እውን እንተኾነ ዘጸግም ነገር የብሉን።
ኢሳያስ የሚመሩት መንግስት እቅዱ ከጀርባ ኢትዮጵያን አፈራርሶ ለመግዛት እንደነበር በተደጋጋሚ በሚያደርጓቸው ቃለ ምልልሳቸው መረዳት ይቻላል። ለዚህ ደግሞ ከግብፅ ከሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት በአስመራ ሲፈራረሙ ተመልክተናቸዋል። ነገሩ ግን ሆድ ሲያውቅ መሆኑን ከ30 ዓመቷ ወጣት ሀገር ታሪክ መረዳት ይቻላል።
ሰለስቲአን ከዓ ተኣኪበን ሕጂ ከምዚ ኢለን ተማኺረን ኣለዋ።
የሶስቱ ሀገራት ግንኙነት ከኢትዮጵያ ጋር በተቃራኒ ጎን የቆሙ ናቸው ተብሎ በማህበራዊ ሚዲያዎች ይነዛል። ግብፅ፣ ሶማሊያና ኤርትራን አንድ ላይ ሆነው ኢትዮጵያን ለማጥቃት ነው የሚሰሩት እንዴት ይባላል? ስለ የትኛው ኢትዮጵያ ነው የምታወሩት ተብሎ መጠየቅ ያስፈልጋል። ይሄ የውጭ አጀንዳ ነው። የእኛ ግንኙነት የቀጠናውን ችግር ለመፍታት ነው። በሶማሊያ ችግር፣ የሱዳን ችግር፣ የቀይ ባህር ችግር ተብሎ የመጣ ግንኙነት ነው። ከግብፅ ወደዚህ፣ ከዚህ ወደ ግብፅ የምንመላለስበት ጉዳይ በአንድ አጀንዳ ነው። እሱም ቀጠናውን ለማረጋጋት ነው።
ካብዚ ንግብፂ ንመላለስ፣ ካብ ግብፂ ነጆ ዝመላለሱ ዝነበሩ ሓለፍቲ ንዛረበሉ ዝነበርና ጉዳይ ሓንቲ ርእስቲ።
ከግብፅ ወደ መቃዲሾ፣ ከሞቃዲሾ ወደ ግብፅ የምንመላለሰው ምስራቅ አፍሪካን ለማረጋጋት ነው። የኔ የምስራቅ አፍሪካ ኮርማው ማን ነው? የምስራቅ አፍሪካ አለቃ ያደረጉት? አንዱ የእርሶ ችግር የእርሶ ፍላጎት እና የእርሶ አቅም አለመመጣጠን። አቅሞ በምግብ እጥረት እንደ ቀጨጨ ሕፃን መንቀሳቀስ አይችልም። ፍላጎቶ እንደ ንስር ከፍ ብሎ መብረር ነው። በፍላጎቶና በአቅሞ መካከል ያለው ልዩነት አለመገንዘቦ ደግሞ የእርሶ መሰረታዊ ችግር ነው። በእርሶ ቤት ብልጥ እየሆኑ ነው። በእርሶ ቤት ፖለቲካ እየሰሩ ነው። ግብፅ ምስራቅ አፍሪካ ልታረጋጋ ትፈልጋለች ብለው ለኢትዮጵያ ይናገራል። እርሶ ያልተረዱት ነገር ኢትዮጵያ ውስጥ የእርሶን ፕሮፓጋንዳ የሚሰማና የሚያምን ትውልድ የለም። የኢንተርኔት ዘመን generation ነው ያለው። የ typewriter generation አይደለም ያለው። እርሶ እውነት ነው typewriter ነው የሚያውቁት፣ ኮምፒውተር አያውቁም። እርሶ ኢንተርኔት አያውቁም፣ አያሳውቁም። ቴክኖሎጂ በደረሰበት አይደርሱም። ኢትዮጵያ ከዛ አለፋ ሄዳለች። ምልልሶ ግን unbalanced ነው። ጌታው ጋር በወር በዓመት ስድስት ሄዳለሁ። ጌታው በ20 ዓመት አንዴ ነው የመጣው። መጥቶም አላደረም። ግማሽ ቀን ቆይቶ ሆቴል ውስጥ ቁንጫ በላኝ ብሎ እንደሄደ ሰምተናል። እኛ ዶክተር አብይ ብቻ ነው፣ እሱም በሻሻ ተወልዶ ስላደገና ትህትና ስለተላበሰ እዛ ያድራል እንጂ እኔ ራሴ እንኳን ዶክተር አብይ እኔ ራሴ 20 ቀን ስኖር በእውነት የድሮ የልጅነት ትዝታን እያመጣችሁ ስላስደሰታችሁኝ እንጂ ኤርትራ የምንኖር ሀገር አይደለም። ለ5 ለ6 ቀን ከኮምፒውተር፣ ከኢንተርኔት፣ ከ screen ለመራቅ እና ጤና ለመመለስ፣ እንቅልፍ ለመመለስ ለአካል እንቅስቃሴ ትጠቅማለች። ከዛ ውጭ ለመኖር ግን የምትመከር ሀገር አይደለችም፣ የምትመች ሀገር አይደለችም። ለዚህ ነው ጥለው የሄዱት እንጂ ኤርትራ ክፉ ሀገር ሆና ህዝቧ እንግዳ ማይቀበል ሆኖ አይደለም። ህዝቧማ እንግዳ ተቀባይ ህዝብ ነው የታወቀ። መንግስቷ ግን ሀገሩና ህዝቡን ጎድተዋል። እስቲ ዝም ልበልና ይጨርሱ። እርሱ መቼም አይጨርሱ።
አንድ አምስተኛውን ህዝባቸውን ስደተኛ ያደረጉት ኢሳያስ አፈወርቂ በሰው ሀገር የውስጥ ጉዳይ በመፈትፈት የሚስተካከላቸው አልተገኘም። እሳቸው አምርረው የሚጠሉት ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሆነው የህዳሴ ግድብ ሪባን ሊቆረጥ መቅረቡ እረፍት የነሳቸውም ይመስላል። ኢትዮጵያ ግን
ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው፣ primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ፣ እንዳይቋጭ ብዙ ጊዜና ገንዘብ ህይወት አጥፍተዋል።
እንግዲህ እንደሰማችሁት ነው። የኢትዮጵያ እንግዲህ ይሄ ነው አንዱ ከዚህ ዘገባ ጋር የዶክተር አብይን የመጨረሻውን ቃለ መጠይቅ ሰምታችሁ በህዳሴ ግድብ ላይ የተናገሩትን መጨረሻ ላይ የቀረበው የእሳቸው ንግግር ነው። እነዚህ 15,000 የተገዙት በኤርትራ ነው ወይ የሚለውን ጥርጣሬ የበለጠ እንዲያሰፋ ያደረገ ጥርጣሬ ነው። ኢትዮጵያ እንደዚህ የሰራች ነው። የኤርትራ መንግስት ደግሞ እያወራ ነው፣ እየተመቃኘ ነው። ቅናት፣ ምቀኝነት ራሱን እየበላ ያለ መንግስት ነው። ቤተሰብ፣ ለዛሬ ያለኝን አጭር ፕሮግራም በዚህ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።
እና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ።
የመሀል ሚዲያ ቤተሰብ፣ እንግዲህ እንደምታዩት ያለሁት በኮንስትራክሽን እዛም እዚህም አለ የምናስተዋውቀው ዲኤምሲ የት እንደደረሰ ለማየት ነበር አመጣጤ። በአይኔ መጥቼ አይቻለሁ። ግንባታው በጣም በጥሩ ሁኔታ ነው የተካሄደ ያለው። ቀንና ማታ ነው የተሰራ ያለው። እንደምታዩት የምናስተዋውቀው ነገር እውነት ይሁን ምን ያክል ደረጃ እንደደረሰ ለማየት ቦታው ተገኝቻለሁ። አክብሮቴንም ለመግለጽ ለእናንተ ያላመንነውን ነገር ላለማቅረብ እዚህ ውስጥ ገዛችሁ ካላችሁ ለመግባት ተዘጋጁ። ያልገዛችሁም ካላችሁ ቶሎ እንድትገዙ እናሳስባለን። አሁን ደግሞ ሌላ አዲስ ብሎክ ለሽያጭ አቅርበዋል። በካሬ ሜትር ከ78 ጀምሮ መሳተፍ ትችላላችሁ ለማለት ነው። ለበለጠ መረጃ በ0937 40 80 69 ላይ ይደውሉ። እውነት ነው አለ ለማለት ነው። የምናስተዋውቀውም ነገር በአካል ሄደን ማየት ለእናንተ ያለንን አክብሮት ለገንዘባችሁ ያለንም አክብሮት ለማሳየት ነው። ዲኤምሲ ኮንስትራክሽን site ላይ ነው የሚገኘው።